ሌሊት ማንጊያው ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ ወይም ኮቪድ-19 የተያዘ አንድ ግለሰብ በኢትዮጵያ ውስጥ መገኘቱን አረጋግጧል። ለመጀመሪያ ጊዜ አንድ በቫይረሱ የተያዘ ሰው መኖሩን አረጋግጧል። ይህ ግለሰብ የ48 ዓመት ወንድ የጃፓን ዜጋ ሲሆን ወደ ኢትዮጵያ የገባው በየካቲት 25 2012 ዓ.ም. ከቡርኪና ፋሶ ወደ አዲስ አበባ በመምጣት ሲሆን በሽታው የጀመረው ከ3 ቀን በፊት እንደሆነና በዛሬው ዕለት ደግሞ በትላንትናው ዕለት ወደ እኛ መለያ ማዕከል ገብቶ ምርመራዎች ተደርጎለት በዛሬ ሌሊት በተደረጉ ምርመራዎች በሽታው እንዳለበት ተረጋግጧል። እንግዲህ ኢትዮጵያ ይህ በሽታ ከተከሰተበት ጊዜ ጀምሮ የተለያዩ ስራዎችን፣ የቅኝት ስራዎችና የመከላከል፣ በሽታውም ከተገኘ በሽታውን የመቆጣጠር ስራዎችን ለማድረግ በርካታ ስራዎችን እየሰራ እንደነበረ በጤና ሚኒስቴርም በህብረተሰብ ጤና ኢንስቲትዩት እንደዚሁም በብዙ ሴክተሮች ከአየር መንገድም ከሌሎች አካላትም ጋር ሆኖ በዚህ ስራዎች እንግዲህ ይሄ የመጀመሪያውን ታማሚ በእነዚህ በተዘረጉት አሰራሮች የመጀመሪያውን ታማሚ ለመለየት ተችሏል። ከዚህ በሽተኛ ጋር በዚች በነበሩት ቆይታ ውስጥ ቅርብ ንክኪ የነበራቸው ግለሰቦችም የመለየትና ክትትል የማድረግም ስራም ተጀምሯል። ታማሚውም አስቀድሞ ተዘጋጅተው እስካሁን ስንሰራባቸው በቆዩ የለይቶ ማከሚያ ማዕከል የሚገኝ ሲሆን ተገቢው የሕክምና ክትትል እየተደረገለት የሚገኝና እስካሁን ባለው ሁኔታ የከፋ የሚባል የጤና እክል ያልገጠመው፣ የሳል የትኩሳት ምልክት ቢኖረውም የከፋ ሁኔታ ላይ እንዳልሆነ እንገልጻለን። እንግዲህ ይሄ የኮሮና ቫይረስ ለመጀመሪያ ጊዜ በሀገራችን ውስጥ መገኘቱ የጀመርናቸውን እርምጃዎችና ስራዎች ይበልጥ እንድናጠናክር፣ እንደ ማህበረሰብም እንደ ሴክተሮችም እንድናጠናክር እንጂ እንድንደናገጥ ሊያደርገን አይገባም። በዚህ ምክንያት የሚመጣው መደናገጥ ወይም አጉል ፍራቻ ከበሽተኛው በባሰ ሁኔታ አደገኛ ሊሆኑ ይችላሉ። በዚህ በሽታ የሚያዙ ሰዎች እንግዲህ ይህ በሽታ ከተከሰተ ጀምሮ ዓለም አቀፍ ደረጃ እየታየ ያለው ሁኔታ በሽታው አዲስም ቢሆን በዚህ አጭር 2 ወራት ውስጥ እንደታየው ከሆነ በአብዛኛው ሰው ቀላል ህመም ከያዘው በኋላ የሚድን ሲሆን ነገር ግን የተወሰኑ ቁጥራቸው የተወሰኑ ሰዎች ላይ እድሜያቸው በተለይ የገፋ ወይም ሌሎች ተጨማሪ በሽታ ያለባቸው ሰዎች ላይ ህመሙ የከፋ ሊሆን እንደሚችል፣ እስከ ሞትም ሊያደርስ የሚችል እንደሚሆን ታይቷል። የመንግስትና የጤና ሚኒስቴር ከበርካታ ሴክተሮች ጋር እንግዲህ ይህንን ስራ፣ ይህንን የመከላከል ስራ እንደዚሁም በሽታው ከተከሰተ ደግሞ እንዳይሰራጭ የማድረግና ያንን ለዛ የሚያስፈልገውን ዝግጁነት በበርካታ ሁኔታ እየሰራ ይገኛል። አሁን ባለፈውም 2 ሳምንት ውስጥ በክቡር ጠቅላይ ሚኒስትር የተቋቋመ የሚኒስትሮች ብሔራዊ ኮሚቴ ይሄን ስራ በበላይነት እየመራ ከተለያዩ ሴክተሮች ያለው የብሔራዊ ግብረ ኃይልም ይሄንን ቅንጅታዊ አሰራር እየሰራ ይገኛል። 24 ሰዓት የሚሰራም የ emergency operating center በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በየአቅጣጫው የሚሰሩትን ከመግቢያ በሮች ጀምሮ በሆስፒታሎች ላይ አስፈላጊው ዝግጅት የማድረግ ስራ፣ ለማህበረሰቡም አስፈላጊውን መረጃ በየጊዜው የመስጠት ስራን ሁሉ አቀናጅቶ ላቦራቶሪ ምርመራዎች ሲያስፈልጉ በሽታው ሊኖርባቸው ይችላሉ የሚባሉ ሰዎችን በማግኘትና በመመርመር እነዚህን ስራዎች በየዕለቱ በማጠናከር ስራዎቹ እየተሰሩ ይገኛሉ። መለያ ማዕከላትና በተለይም በሽታው ከተከሰተ ደግሞ ሕክምናም ለማድረግ በሚያስችል ሁኔታ ሆስፒታልም የካ ኮተቤ ሆስፒታልም ለዚህ ብቻ ስራ በማዘጋጀት በሚያስፈልጉ ባለሙያዎችንም በማሰልጠን እና በማሟላት ግብአቶችንም በማሟላት ዝግጅቶችን የማጠናከር ስራ ተደርጎ ስራው ጀምሯል። ተጨማሪም ለዚሁ ዝግጁነት ደግሞ ባለሙያዎችንም የመቅጠር እና የማጠናከር ስራም ሂደት ተጀምሯል። ስለዚህ እንግዲህ የጤና ሚኒስቴር እና የህብረተሰብ ጤና ኢንስቲትዩት ይህንን የበሽታ ስርጭት ለመግታት እና ለመቆጣጠር ተገቢውን እርምጃ እየወሰደ መሆኑን እያረጋገጥን እስካሁንም ስንናገራቸው የነበሩትን በርካታ ይህንን ለመከላከል እንደ ማህበረሰብ መውሰድ ያለብን ጥንቃቄዎች ደግሞ ይበልጥ አሁንም አጠናክረን እንድንቀጥል፣ አሁንም ደግሜ መናገር የምፈልገው መደናገጥን ሳይኖር ነገር ግን እነዚህን ስራዎች አጠናክረን መቀጠል እንድንችልና የበሽታውን ስርጭት አብረን መግታት እንድንችል የበኩላችን እንድንወጣ ማህበረሰቡን ማሳሰብ እንፈልጋለን። ከዚህ ቀደምም እንደምንናገራቸው በተለይ ከንጽህና ጋር የተያያዙ የእጅ ንጽህናን በአግባቡ በመጠበቅ፣ ቫይረሱን አፍንጫ እጃችንን፣ ፊታችንን ባልታጠበ እጅ ባለመንካት፣ ያ ደግሞ እጃችን ላይ ካለ አንዱን ወደ አንዱ የቫይረስ ማቀባበል ሊኖር ስለሚችል በተቻለ መጠን አለመጨባበጥ፣ ቅርብ ንክኪ አለማድረግ፣ ሰዎች በተለይ በሚበዛባቸው ቦታዎች ትልልቅ ወይም ስብሰባዎች ሊሆኑ ይችላሉ። በተለይ የህመም ስሜት ያላቸው ሰዎች ባይሄዱ ይመከራል። እነዚህንና የተመሳሰሉትን መከላከያዎችን በማድረግ ትክክለኛውን መረጃዎችንም ደግሞ በዕለት ዕለት በማግኘት፣ አጠራጣሪ ነገሮች ሲኖሩም በተዘረጉት የመረጃ ምንጮች በተለይ ከጤና ሚኒስቴርም ከህብረተሰብ ጤና ኢንስቲትዩት ድረገጾችም ሆነ ከ8335 በመደወልም ተጨማሪ መረጃዎችን በማግኘት ይህንን ስርጭት ለመግታት አብረን እንድንሰራ እንጠይቃለን። አሁንም ይበልጥ አጠናክሮ ለመቀጠል የጤና ሚኒስቴርም ከህብረተሰብ ጤና ኢንስቲትዩት እንደዚሁም በአጠቃላይ በበላይ አመራሮች ይህን የሚመራ የብሔራዊ ኮሚቴውም ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ይህን ነገር ለመደገፍ አስፈላጊውን በጀትን በመመደብ ስራዎች እየተሰሩ ነው። ለዚህ ዝግጅት የሚያስፈልጉት የ resource ግብአቶች አሁንም ተጨማሪ ስለሚያስፈልጉ እዛም ላይ የማፈላለግና resource ኦችን ከተለያዩ የውጭ መንግስታትም ሆነ ሀገር ውስጥ ካሉ አጋሮች ጋርም የማሰባሰብ ስራም እየተሰራ ነው። ስለዚህ ይሄንን በአጭሩ ስርጭቱን ለመግታት ስራዎች እየተሰሩ መሆኑን ለማስገንዘብ እንፈልጋለን። ከዚሁ ጋር ተያይዞ ሰሞኑንም በመገናኛ ብዙኃን ሲገለጽ የነበረ አንድ ጉዳይም ላይ በዚሁ የተጨማሪ መረጃ መስጠት እንፈልጋለን። ይሄም በቅርብ ጊዜ እዚህ መጥቶ የሚያውቅ የአሜሪካ የዩናይትድ ስቴትስ ወታደር ሀገሩ ከተመለሰ በኋላ ታሞ ተኝቷል፣ በኮሮና ቫይረስ እንደተያዘ ተረጋግጦ ተኝቷል የሚለው መረጃ በቅርቡ ወጥቶ እንደነበር ሁላችንም እናውቃለን። ይህንንም በተመለከተ በተቻለ መጠን ያለውን ሁኔታ ለማጣራት ከሚመለከታቸው የመንግስት አካላትም ጋር ስራዎች እየተሰሩ ይገኛል። እስካሁን ባለን መረጃ ይህ ሰው የነበረው እዚህ ኢትዮጵያ ውስጥ የነበረው ከ February 17 እስከ 21 በአውሮፓውያን አቆጣጠር ሲሆን በሽታው ኖሮት በሆስፒታል ውስጥ ገብቷል ተብሎ የተገለጸው March 9 አካባቢ ነው መግለጫዎቹን የተሰሙት። ስለዚህ በተደረጉት መረጃ ይሄ በዚህ ባለን መረጃ መሰረት የተለያየ ነገሮች ሊሆኑ ይችላሉ። ግልጽ አይደለም በምን መልኩ በሽታውን የያዘው፣ የት ጋ የያዘው የሚለው ነገር። እዚህ የቆየው 4 ቀን ነው። ከሌላ ቦታ ታሞ መጥቶ በዚህም ሄዶ ሊሆን ይችላል። ከዚህ በኋላ ከዚህ ከተመለሰም በኋላ ህመሙ ይዞት ሊሆን ይችላል። እዚህም በነበረበት ቆይታ ሊሆን ይችላል። እነዚህ የተለያዩ ሴናሪዎች ስላሉ እኛ በተቻለ መጠን ችግሩ ቢኖር የሚያስፈልገውን እርምጃ ለመውሰድ ዋነኛነት እዚህ የነበረበት ወቅት ላይ የተለያዩ ዓለም አቀፍ ከ45 በላይ የሚሆኑ የአፍሪካ ሀገሮች የነበሩበት ስብሰባ ነበር። ስለዚህ እዚህ ተሳታፊ የነበሩትን፣ የስብሰባው ተሳታፊ የነበሩትን ሰዎች በመለየት ምንም አይነት እስካሁን የጤና ችግር እንዳልገጠማቸው ማረጋገጥ ተችሏል። ለማረጋገጥ ያህልም የተወሰኑትን ምርመራ ተደርጎ ምንም አይነት በሽታም የኮሮና ቫይረስ በሽታም አልተገኘም። ስለዚህ የዚህ አይነት እርምጃዎችም እንደተወሰዱ ለማሳወቅ እንፈልጋለን። ስለዚህ በአጠቃላይ አሁንም ማህበረሰቡን ማስገንዘብ የምንፈልገው እንግዲህ ይሄ የዓለም አቀፍ ስጋት ሆኖ የዓለም አቀፍ ወረርሽኝ ተብሎ የተገለጸው የኮሮና ቫይረስ በሽታ እኛም እንደ ማንኛውም አገር እንግዲህ ይህ ስጋት ስላለብን በርካታ ስራዎችን ስንሰራ ቆይተናል። በአሁኑ ወቅት አንድ ሰው መኖሩና መረጋገጡ አሁንም ሁላችንም ሳያደናግጥ ሚዲያውም ይሄንን ደግፎ በመስራት ይበልጥ በመረጋጋት ግን አስፈላጊውን ጥንቃቄዎችን አሁንም ይበልጥ በማድረግ እንድንቀጥልና ተጨማሪ ነገሮች ሲኖሩ አሁንም የበለጠ መወሰድ ያለባቸው ተጨማሪ ጥንቃቄዎችን በመንግስት በኩል የምናሳውቅ መሆኑን እንገልጻለን። አመሰግናለሁ።
ክብርት ዶክተር ሊያ ታደሰን እጅግ አድርገን እናመሰግናለን ስለሰጡልን መግለጫ።
ያው ቅድም እንዳልኩኝ ነው እንግዲህ ቶሎ ለመጨረስ ነው የምንፈልገው፣ ህብረተሰቡ ጋር እንድታደርሱልን። አንድ ሁለት ሶስት ጥያቄዎች የሚጠይቁ ካለ ብሩክ እዚህ ጋር ሁለት ሶስት አራት።
ይቀጥል። ይሰማል።
እምቢ አለ።
ጠፍቷል ጠፍቷል።
ሌላ ይሰራል፣
ይሰማል እኮ ይሰማል።
ይሰማል። ብሩክ
ዝም ብለህ
እሺ፣ ብሩክ ተስፋዬ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን። ወደ ጥያቄዎቹ እንግባና አሁን የገባው ዜጋ፣ የጃፓናዊ ዜጋ አጠቃላይ የጉዞ ታሪኩ ምን ይመስላል? ከየት ነው የተነሳው? ወደ ኢትዮጵያ ከገባ በኋላ የነበረው ግንኙነት ከነማን ጋር ነበር? በሚል ምን ያህል እዛ አካባቢ ሌሎችም ሰዎች ተጋላጭ የሆኑትን ሰዎች ይዞ ምርመራ በማካሄድ በኩል የተሰሩት ስራዎች ምን ይመስላሉ የሚሉትን ነገሮች አንዱ ማንሳት የምንፈልገው ነው። ከዛ ውጭ ደግሞ ከአየር መንገድ ጉዞ በተጨማሪ በየብስ የሚደረጉ ከተለያዩ ሀገር ዜጎች ጋር የሚደረግ ግንኙነት አለ። ለምሳሌ ዛሬ እንኳን በወጣው መረጃ ብናየው በኬንያ የኮሮና ቫይረስ ተከስቷል። ኬንያ የኢትዮጵያ አንዷ ጎረቤት ሀገር ነች። በድንበር በጣም የምንዋሰንን ግንኙነት ይኖራል። በዚህ ረገድ የተደረገው ጥንቃቄ ምን ይመስላል? ሰውየው የካቲት ላይ ከገባ አሁን ያለነው መጋቢት ነው። ስለዚህ ሌሎች ሰዎችስ በኢትዮጵያ አየር መንገድ በኩል እየገቡ ያሉት ምን ያህል አስተማማኝ በሆነ መልኩ ተመርምረው ገብተዋል ማለት ይቻላል? ምክንያቱም በዚህ 3 ቀን ውስጥ ነው በሽታው እንዳለበት የተገለጸው። ከእሱ ጋር ንክኪ ያላቸው ሰዎችስ እንዴት ነው መለየት የሚቻለው? ሀገር ውስጥ ከገባ በኋላ ቫይረሱ ስለተገኘበት ማለት ነው። ሌላው የመለያ ማዕከላቱ ምን ያህል በቂ ናቸው? አሁን የጤና ሚኒስቴር የተለያዩ ባለሙያዎችን ለመቅጠር ማስታወቂያ እንዳወጣ ይታወቃል እና ከሰው ኃይልም ከማዕከላቱም አንጻር በቂ የሆነ የሰው ኃይል የግብአት የማሟላት ስራው ምን ያህል ተሰርቷል የሚሉትን ነገሮች ማንሳት ፈልጋለሁ። ሌላው ተጋላጭ የሚባሉት አካባቢዎች የትኞቹ ናቸው? በእነዚህ አካባቢዎች ውስጥ ምን የተሰራ ስራ አለ? ከዛ ውጭ የትራንስፖርት
ሌላ ሰው እድል ብትሰጥ ይሻላል። ሌላ ሰው እድል።
የትራንስፖርት አገልግሎት ላይ እንደሚታወቀው አዲስ አበባ ላይ አብዛኛው ህብረተሰብ በባስ ነው የሚንቀሳቀሰው እና አሁን ይህ በሽታ በዚህ መጠን አስጊ በሆነበት condition መንግስት መውሰድ ያለበትን እርምጃ እንዲወስድ ምን recommendation አስቀምጣችኋል?
አንዳንድ ጥያቄ።
እሺ፣ አመሰግናለሁ። መርሻ እባላለሁ ከአዲስ ማለዳ ጋዜጣ። የመጀመሪያው ጥያቄ ቫይረሱ ወደ ሀገራችን ይገባል በሚል ስጋት ብዙ ጥንቃቄዎች ሲደረጉ እንደነበር እናውቃለን። ነገር ግን አሁን መግባቱን ሰምተናል። በተለያዩ ፋርማሲዎች ተዘዋውረን ባየነው ባደረግነው ፍተሻ ምክንያት የሳኒታይዘር እና የማክስ ማቴሪያሎች በብዙ ቦታ የሉም። ስለዚህ ይህ በሆነበት ሰዓት በጣም ወሳኝ እና መሰረታዊ የሆኑ ማቴሪያሎች ግብአት መንግስት ለህብረተሰቡ ያቀርባል ወይስ ምንድን ነው የሚደረገው? በፋርማሲ ቤቶች እየተገኙ አይደለም። በብዙ ቦታዎች ተመልክተናል። መንግስት ለህብረተሰቡ ይሄንን ነገር ካላቀረበ ምንድን ነው ሊሆንስ የሚችለው? ሌላው ባለሙያዎች ምን ያክል ዝግጁ ናቸው? ምን ያክል ባለሙያዎች ሰልጥነዋል? የማገገሚያና ሕክምና የሚሰጥባቸው ማዕከላት ቦታዎች ተለይተዋል ተብለዋል። ነገር ግን ባለሙያዎች ምን ያክል ready ናቸው? Treat የሚያደርጉበት materials ተሟልቶላቸዋል ወይ? ምን ያክል ነው የሚለው እሱ ቢገለጽልን። ሌላው እኔ በተደጋጋሚ ጊዜ ባደረግኩት ሙከራ ነፃ የስልክ መስመሩ በጣም busy ነው፣ በቂ አይደለም። ስለዚህ ተጨማሪ የነፃ ስልክ መስመር ቢዘጋጅ ጥሩ ነው እላለሁ። አመሰግናለሁ።
መልካም፣ አመሰግናለሁ።
ሶስት ሶስት ለአንድ ሳይሰጠው
አመሰግናለሁ። ከዚህ ቀደም ሲል ብሩክ ካነሳው ጥያቄ በተጨማሪ ህብረተሰቡ ማድረግ ያለበትን ጥንቃቄ አስመልክቶ በተለይም የጋራ መጠቀሚያ የሆኑ እንደ ትራንስፖርቶችን፣ የሃይማኖት ተቋማት፣ ትምህርት ቤቶች የመሳሰሉት ላይ ህብረተሰቡ ምን አይነት ጥንቃቄ ማድረግ እንዳለበት ተጨማሪ መረጃ ብትሰጡልና ወረርሽኙ ምን ደረጃ ላይ ቢደርስ የአስቸኳይ ጊዜ አዋጅ እንደሚታወጅ በዚሁ ግልጽ ብታደርጉልን የሚል ጥያቄ ነው ያለው።
ከየት ሚዲያ ነው?
ዋና
እሺ፣ አራት አራት።
አመሰግናለሁ። መሐመድ ከፋና ብሮድካስቲንግ ኮርፖሬት። ብሩክ ያነሳው እንትን ላይ ግልጽ እንዲሆንልኝ የምፈልገው በቫይረሱ የተጠቃው ግለሰብ የካቲት 25 ነው ወደ ኢትዮጵያ የገባው ከቡርኪና ፋሶ። ትናንት ሌሊት ነው ቫይረሱ መኖሩ የተረጋገጠበት፣ ወደ ንጋት አካባቢ የሚል እንትን አለ።
ሰውየው ከመጣበት ጊዜ ጀምሮ በምን አይነት ሁኔታ ነበር የሚገኘው? ቅድም ብሩክ እንዳለው ከነማን ጋር ነበር ግንኙነት የነበረው? ቫይረሱ የተገኘበትና የተረጋገጠበት በለይቶ ማቆያችን ውስጥ ባለበት ሁኔታ ነው ወይንስ ከተለያዩ ሰዎች ጋር ግንኙነት ነበረው? ሁለት አይነት እንትኖች ስላሉ ነው። የትኛው ነው ትክክል? ቫይረሱ የተገኘበትስ በምን አይነት መንገድ ነው? ኢትዮጵያ ውስጥ ባሉት የላቦራቶሪ ውጤቶች ነው ወይስ ውጭ ተልኮ ነው? እዚህም ጋር የሚነሱ እንትኖች ስላሉ ነው። ሌላው በሽታውን ለመከላከል በቅድም ወንድሜ እንዳለው የሚያስፈልጉ በተለይ እነዚህ የፊት መሸፈኛ የሚባሉት በብዛት የሉንም እኛ ጋር። መንግስት ለዚህ ምን ያክል ቅድመ ዝግጅት እያደረገበት ነው? ከዛ ባሻገር ላቦራቶሪዎቻችን ያሉት እና የተወሰኑት አዲስ አበባ ላይ ብቻ ናቸው። ሁለት ወይም ሶስት ቦታ ላይ ክልል ላይ እንዳሉ መረጃው አለኝ። በመላው ሀገሪቱ ከማስፋፋት አኳያ ምንድን ነው የታሰበው? እነዚህ የቫይረሱን መለያ ላቦራቶሪዎች ባለፈው ከጀርመን የገቡ አሉ። እነሱ በህብረተሰብ ጤና ኢንስቲትዩት በኩል ወደ ሀገር ውስጥ ገብተዋል። ግን የተወሰኑ ቦታዎች ናቸው፣ restricted ናቸው እና ወደ ሌሎች አካባቢዎች ለማስፋፋት ምንድን ነው እየተደረገ ያለው? ከዛ ባሻገር በየብስ ላይ ያለው እንቅስቃሴያችን border ላይ ያለው ለምሳሌ ኬንያን ስንወስድ ኬንያን የሚያዋስኑት አካባቢዎቻችን እኛ አርብቶ አደሩ አካባቢዎች ናቸው። እነሱን ደግሞ መወሰንና ማቆም አይቻልም እና ከእሱ ጋር ተያይዞ በምን አይነት መንገድ ነው ቁጥጥሩ ሊደረግ የታሰበው? እንቅስቃሴያቸውን መወሰንም መገደብም አይቻልም። እነሱም ወደዚህ ይመጣሉ፣ እነዛም ወደዛ ይሄዳሉ። የጋራ ምንትን አላቸው። ይሄ መሀል ላይ ያለው border ኡ ማለት ነው። Free border አለ። እሱንስ በምን አይነት መንገድ ነው እንትን የሚባለው? ከዛ ባሻገር ደግሞ እነዚህ ለይቶ ማቆያዎቻችን ያሉት አሁን በአዲስ አበባ እንኳን ሁለት ወይም ሶስት ቦታዎች ብቻ ናቸው። ክልል ላይ የባህር ዳሩን ሰምቻለሁ ድጎማ እንደተደረገለት የተለያዩ እንትኖች፣ ግን በተለይ እነዚህ border አካባቢዎች ላይ በባቡር ለምሳሌ አለን እሱ አካባቢዎች ላይ ቁጥጥር ብቻ ነው የሚደረገው እንጂ ለይቶ ማቆያ አለ የሚለው ነገር ግልጽ አይደለም እና እሱስ ምን ያክል ታስቦበታል? ምን ያክል ተዘጋጅታችሁበታል? አመሰግናለሁ።
እናመሰግናለን። አልተነሳም። የተነሳ ምላሽ ወደ ምላሽ ብንሰጥ አይሻልም? የማይቀር ነው።
ይቀጥል።
እሺ ቢቀጥል በቃ አመሰግናለሁ።
እሺ
ቃል ኪዳን ከቢቢሲ። ከዚህ ከ confirmation ኑ በኋላ አንድ case እንዳለ confirmation ከሆነ በኋላ የሚወሰድ measure አለ ወይ? በሌሎች ሀገራት ላይ እንዳየነው የሚወሰድ ለምሳሌ ማንኛውም አይነት public ነገሮች የሚከለከሉ ካሉ፣ ትምህርት ቤቶች የሚዘጉ ካሉ የሚወሰድ measure አለ የታሰበ? ሁለተኛው ጥያቄ ደግሞ identify ማድረግ እንደጀመራችሁ contact ኡን ገልጸውልናል። ምን ያህል progress አድርጋችኋል? Identify የተደረጉ ሰዎች አሉ ወይ? ከዚህ ግለሰብ ጋር contact እንደነበራቸው ታውቆ በቁጥር ደረጃ ቢገልጹልን።
እሺ፣ መጨረሻ።
ምናልባት ይሄ ኮሮና ቫይረስን treat የምናደርግበት አንዱ የዚህ የ mechanical ventilation የሕክምና መሳሪያ ነው። ሌሎች ሀገራት ላይ ኮሮና ቫይረስን በ2ና 3 ቀን treat ለማድረግ ወይም ለማዳን እሱን ይጠቀማሉ። እኛ ሀገር ግን ጥቁር አንበሳ ሆስፒታል እንኳን አራት ወይም አምስት መሳሪያዎች ብቻ ይመስሉኛል ያሉት እና ሌሎች ሆስፒታሎችን ላይ በጣም ውስን ነው። ስለዚህ ከቁስ አንጻር ይህንንና ሌሎች ተያያዥ መሳሪያዎችን ላይ አቅማችን ምን ያህል ነው የሚለውን ነው። ከዛ ውጭ በጀት ግን ምን ያህል ነው የተመደበው? እሱ ግልጽ ቢደረግልን።
እሺ፣ በጣም እናመሰግናለን ለተነሱት ጥያቄዎች። መጀመሪያ ላይ ዶክተር ኤባ አባተ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ምላሽ ይሰጣሉ። ከዛ በመጨረሻው ክብርት ሚኒስትሯ ምላሽ ይሰጣሉ። በዚሁ እንጨርሳለን።
እሺ፣ አመሰግናለሁ። በትላንትናው ሌሊት positive ሆኖ ስደተኛ በተመለከተ እንግዲህ የመጀመሪያው ጉዞ ታሪክ የሚያሳየው ከጃፓን ነው የተነሳው። በ23 February ቡርኪና ፋሶ የደረሰና በ4 በነጮች አቆጣጠር March አዲስ አበባ ገብቶ ባለን መረጃ መሰረት በ9 እንግዲህ እዚህ ከገባ ከ5 ቀን በኋላ ምልክት ማሳየት ስለጀመረ ጤና ተቋም ሄዶ እንግዲህ እስከ ዛሬ ስንሰራ የነበርነው የመከላከል ሂደት ላይ ቅንጅታዊ አሰራር ከተቋማት ጋር አለን። ስለዚህ በደረሰን ጥቆማ መሰረት ይህንን ፈጣን ምላሽ የሚሰጠው ግብረ ኃይል የሚያስፈልገውን ምርመራና ክትትል ካደረገ በኋላ በለይቶ ማቆያ ጣቢያ ውስጥ እንዲቆይ ከተደረገ በኋላ በትላንትናው ዕለት እዛው እያለ ናሙናው ተሰርቶ ናሙናውም በዚሁ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከተሰራ በኋላ ነው እንግዲህ ይህንን መግለጫ የምንሰጠው። ስለዚህ አጠቃላይ የጉዞ ታሪኩ ይሄን ነው የሚያሳየው።
ምናልባት ከዚህ ጋር ተያይዞ ያለው በተለይ አዲስ አበባ ከመጣ በኋላ የተወሰኑ ቆይታዎች ነበሩት። ያ እንዴት ሆነ? ከዛስ በኋላ የተለያዩ contact ኦች ካሉት እሱ እንዴት እየተካሄደበት ነው የሚለውን ቅድም ክብርት ሚኒስትር ዶክተር ሊያ ማብራሪያቸው ላይ ገልጸውታል። እንግዲህ አንድ መንገደኛ ሲመጣ የመጀመሪያውም የኛ የመከላከል እና ምላሽ ሂደታችን የሚያተኩረው በሽታውን መመለስ አይደለም። እንግዲህ ሀገራት ያንን ሊያደርጉ አይችሉም፣ ማንም ማድረግ አይችልም። ስለዚህ የመጀመሪያው ቅንጅታዊ አሰራሩ ምንድን ነው? አንድ በዛ የተጠረጠረ ሰው ሲመጣ community ውስጥ ወይም ደግሞ ማህበረሰብ ውስጥ ገብቶ መሰራጨቱ ከፍተኛ ደረጃ ላይ ሳይደርስ መቆጣጠር ነው። ያንን ሊያስችል የሚችሉ ስራዎችን መስራትና ያንን ሊያሰራ የሚችል ደግሞ አቅም መገንባት ነው እና እኛ በሰራነውም ይሄ ቅንጅታዊ አሰራር ነው እንግዲህ ይሄንን ማሳየት የጀመረው ማን ነው ምልክት ማሳየት የጀመረው። ስለዚህ በእኛ የክትትል ጣቢያ ውስጥ እንዲቀመጥ የተደረገው ከ11 ጀምሮ ነው። ስለዚህ በዚህ በአጭር ቆይታ ውስጥ የተለያዩ አይነት ንክኪዎች ሊኖሩ ይችላሉ። በሽታን ከመቆጣጠር አንጻር ራሱን የቻለ አካሄድ አለ፣ ማንም ሀገር የሚከተለው ማለት ነው። ስለዚህ አጠቃላይ የጉዞ ታሪኩ እንዲሁም ደግሞ ከመጣ ጀምሮ ያለው ሂደት የሚታይበት የሚገመገምበት አግባብ አለ። በዛ መሰረት እነሱ ነገሮች ከተጠኑ በኋላ በቆይታው ወቅት ንክኪ የነበራቸውን ሰዎች የማግኘት የመከታተል ሂደቱ ተቀጥሏል። እስካሁን ባለን መረጃ እንግዲህ ከ25 በላይ የሚገመቱ ከእሱ ጋር ንክኪ የነበራቸው ሰዎች በእኛው ክትትል ውስጥ ያሉና ይሄም ደግሞ ተጠናክሮ የቀጠለ መሆኑን ነው መግለጽ የምንችለው። ከየብስ መተላለፊያ መንገዶች ጋር እንግዲህ ያለውን የቅኝት ስራ በተመለከተ ይህንን በየሳምንቱ በምንሰጠው መግለጫ ላይ እንዲሁም በጤና ሚኒስቴር በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ድረገጾች ላይ የምናስቀምጣቸው መልእክቶች አሉ። አሁን በምንነጋገርበት ወቅት ወደ 30 የሚሆኑ የየብስ መተላለፊያ በሮቻችን በዚህ screening ውስጥ የተካተቱ ናቸው። ስለዚህ አብዛኛው ኢትዮጵያን ከጎረቤት ጋር የሚያገናኙ እንግዲህ ኬላዎች በዚህ ማዕቀፍ ውስጥ የገቡና ይህንንም ደግሞ ፌዴራል ላይ ያለው በማዕከል የሚሰራ ብቻም ሳይሆን ከክልሎች ጋር በቅንጅት የሚሰራና አስፈላጊ በሚሆንበት ወቅት በክልሎችም ደግሞ ጊዜያዊ ማቆያዎች እየተቋቋሙ የሆነበትና አብዛኛው ክልልም በዛ ሂደት የሄደበት እንዳለ ታሳቢ እንዲሆን ነው። ምናልባት ከዚህ መንገደኛ ጋር እንደምናውቀው ያው እንግዲህ በአየር መንገዳችን ኤርፖርቱ የሚያልፉ መንገደኞች የሚለኩት ሙቀታቸው ነው። ስለዚህ ማንኛውም መንገደኛ የሙቀት መጠኑ ከተወሰነ በታች ከሆነ የሙቀት ሁኔታውን ለይቶ ማወቅ አይቻልም። ስለዚህ ይሄ መንገደኛም ምልክቱን ያሳየው በ9 ስለሆነ በሙቀት ልየታ ውስጥ ያለፈበት ሁኔታ ነው ያለው። ሁላችንም እንደምናውቀው እንግዲህ ፋሶ ነው የመጣው። ቡርኪና ፋሶ ደግሞ በቅርቡ ነው ይሄንን የኮቪድ-19 በሀገሯ መገኘቱን ሪፖርት ያደረገችው። እስካሁን ቅርብ ጊዜ በነበረው መረጃ ወደ 2 የሚሆኑ ሰዎች ናቸው እንደተጠቁ ሪፖርት የተደረገው። ስለዚህ በተለይ ለ2 ሳምንት የምናስቀምጣቸው ክትትል የምናደርግባቸው ከፍተኛ ቁጥር ያስመዘገቡ ሀገራትን ነው። ስለዚህ በዛ አግባብ ይሄ መንገደኛ በ2 ሳምንት ክትትል ውስጥ ባይሆንም እነዚህ ክትትል ውስጥ ያልገቡ መንገደኞችን ደግሞ ልንከታተልባቸው የምንችልባቸው ሌሎች አማራጮችን እንግዲህ በመመርኮዝ ነው በብዙም ማህበረሰብ ውስጥ ሳይሰራጭ በቅርቡ ለመቆጣጠር ወይም ደግሞ ይህንን positive መሆኑን ለማረጋገጥ የቻልነው። አቅምን ከማጎልበት አንጻር እንግዲህ ይሄም ከዚህ በፊት የምናደርጋቸው መግለጫዎች አሉ። አብዛኞቹ ጋዜጠኞች እንግዲህ በሳምንታዊ መግለጫችን ውስጥ የምትገኙ ናቸውና ያለውን development በየጊዜው የምትረዱት ነው ይመስለኝና የነበረን አቅም በየጊዜው እያጎለበትን ያለ ነው። እንግዲህ ይሄ ከሀገሪቷም አቅም ታሳቢነት አንጻር መመዘን ይኖርበታል። ብዙ ችግሮችን ቢኖሩን ምናልባት ችግር ከመጣ ቅድመ ዝግጁነቱ ወሳኝነት ስለሚኖረው አንድ ለሌላ purpose የተዘጋጀ ሆስፒታል ሙሉ በሙሉ ስራውን አቁሞ ለዚህ ብቻ ዝግጁ እንዲሆን የተደረገበት ሁኔታ አለ። እንግዲህ አቅሙ ከ500 እስከ 600 ግለሰቦችን በማቆያ ውስጥ ሊያስቀምጥ የሚችል አቅም ያለው ነው። ይሄ ግን ብቸኛ አይደለም። ሌሎችም ተጨማሪ አቅምን የማጎልበት ስራ በዛው መንገድ እንደቀጠለ ያው በየጊዜው ስለምንገልጠው ምናልባት አዲስ ለሆናችሁ ጋዜጠኞች ይህንን እንዲወሰድ ነው። ከተጠቂ አንጻር እንግዲህ ምናልባት የመረጃ ምንጭ እናንተ ናችሁ። ማህበረሰባችን መረጃዎችን በይበልጥ እንግዲህ የሚያገኘው ከእናንተ ነው። ማህበረሰባችንም እናንተም እንድትረዱ የምንፈልገው በዚህ በሽታ መጠቃት ማለት ሞት ማለት አይደለም። እሱም በተደጋጋሚ እንገልጻለን። የተለያየ ዑደት አለው። ሂደቶችን ካለፈ በኋላ ነው እንግዲህ ምናልባት የምንሰማቸው የሞት ምጣኔዎች ሊከሰቱ የሚችሉት። የመጀመሪያው መጀመሪያ ይሄ በሽታ የሚያጠቃው የእድሜ ክልላቸው በተለይ ከ50 በላይ የሆኑ አረጋውያን ላይ ትኩረት አድርጎ ተጽዕኖ የመፍጠር አቅም አለው። በሁለተኛ ደረጃ ሌሎቹም ላይም ቢሆን ወደ 80% የሚሆነው አነስተኛ የሕክምና ምልክቶች፣ I mean የጤና እክሎችንና በተለይ ደግሞ ተፈጥሯዊ ከሆነው የበሽታን የመከላከል አቅም ጋር ተዳምሮ በራሳቸው ከበሽታው የሚድኑበት አግባብ ያለና 20% ናቸው እንግዲህ የበሽታው የሕክምና ድጋፍ የሚያስፈልጋቸው። ስለዚህ ይሄም ታሳቢ እንዲሆን ነው። ሌላው በጣም ሊሰመርበት የሚችል፣ ምናልባት መጨረሻ አካባቢም ከተጠየቀው አንጻር ምላሽ ሊሆን የሚችለው ምንድን ነው? ብዙ ሀገራት እንግዲህ በሽታውን ሪፖርት እያደረጉ ነው። አሁን በምንነጋገርበት ወቅት አሃዙ በየጊዜው ይለዋወጣል። ከ134 በላይ የሆኑ ሀገራት ይህንን በሽታ ሪፖርት አድርገዋል። አንዳንድ ሀገር በጣም ጥቂት የሆኑ በበሽታው የተያዙ ቁጥሮቻቸውን ይዘው ለብዙ ጊዜ ዘልቀዋል። አንዳንዶቹ ጋር ደግሞ በከፍተኛ ሁኔታ እየተሰራጨ ነው። ስለዚህ ይሄ የሚያሳየን አንድ ነገር አለ። በሽታው በአጭር ጊዜ ስርጭቱ ሳይከሰፋ የሚያዝና የሚገኝ ከሆነ በቀላሉ መቆጣጠር ይቻላል። ስለዚህ በዛ የተጠቁ ታማሚዎችም ሕክምና ተደርጎላቸው ከሕክምናው ሙሉ በሙሉ የሚድኑበት ሁኔታ አለ። የእኛም እንግዲህ እስከዛሬ ስናደርግ የነበረው የ preparedness እና response ስራችን እዚህ ላይ ማዕከል አድርጎ ነው የሰራው እና ማህበረሰባችን አንድ case ወይም አንድ በሽተኛ ተገኘ ማለት ማህበረሰብ ውስጥ የሚኖረው ሁኔታ ትልቅ ችግር ነው ማለት እንዳልሆነ መረዳት ይገባል። አገራት እንግዲህ የምትሰሟቸውን ውሳኔዎች እየወሰኑ ያሉት በአገራቸው ያሉትን ስርጭቶችን ታሳቢ በማድረግ ነው። በተለይ የማህበረሰብ ጥናቶች እንደሚያሳዩት የበሽታው ልኬት ማህበረሰብ ውስጥ ከፍተኛ ስርጭት ሲኖረው ነው measure ኦች ወይም ደግሞ ውሳኔዎችና ቅድም ስጠቅሷቸው የነበሩትን ነገሮች ለማድረግ የሚያስገድደው። አሁን በኢትዮጵያ ውስጥ የተከሰተው በአሁኑ ወቅት የምናውቀው አንድ case ነው። አንዱም case በለይቶ ማቆያ ውስጥ ነው ያለው። የጤንነት ሁኔታውም መልካም ነው። ከእሱ ጋር ንክኪ የነበራቸውም ሰዎች በክትትል ላይ ነው ያሉት። ስለዚህ እነዚህ ነገሮች ተዳምረው ነው ወደፊት ሊሰራ የሚችለው ሁኔታ ሊከተል የሚችለው እንጂ አንድ case ስለተገኘ የሚወሰድ ምንም አይነት እርምጃ አይኖርም። ይህንን ስንል ግን ማህበረሰባችን ሊወስዳቸው የሚገባው ደግሞ ጥንቃቄ ሊኖር ይገባል። ከዚህ በፊት ሳይገባም በፊት ብዙ ጊዜ የምናሳስባቸው ማህበረሰቡ እንዲከተል በየምናገኛቸው አጋጣሚዎች የምናስቀምጣቸው መልእክቶች አሉ። እነሱን መከተል ነው። ከሁሉ በላይ ግን ለበሽታው ከፍተኛ ስጋት ውንም ሳያሳንስ ልክ እንደ ስጋት መጠኑ በተለይ ከመንግስትና ታማኒ ከሆኑ የመረጃ ምንጮች የሚወጡትን መመሪያዎችን እየተከታተለ ተግባራዊ እንዲያደርግ ነው የሚመከረው። ስለዚህ በዛ አግባብ በሽታውን ለመከላከል በተለይ በግለሰብ ደረጃ የምናደርጋቸው ስራዎች ከፍተኛ ውጤታማ ሊያደርገን ይችላል። ብዙ ጊዜ እኛ ከአኗኗራችንም በጣም ለዚህ የመጋለጥ ባህሪያት ስላሉ እሱን ቆም ብለን አሁን ከምንሰጠው ምክረ ሀሳብ ጋር የመኖር ባህልን ማላመድ ማዛመድ አስፈላጊ ነው የሚሆነው። ስለዚህ ማህበረሰባችንን አሁንም በጣም አበክረን የምንጠይቀው ምንድን ነው? እነዚህ ከንክኪ ጋር በተለይ ደግሞ መጨባበጥ በቀላሉ በሽታው ከአንዱ ወደ አንዱ ለመተላለፍ እድል ይሰጣል። ስለዚህ እነዚህ ነገሮች ከማድረግ መቆጠብ፣ በተቻለ መጠን ሌሎች አይነት አማራጮችን መከተል። ሌላው በተቻለ መጠን በዚህ በሽታ አይነት ምልክት የሚያሳይ ግለሰብ፣ በተለይ ደግሞ በበሽታው ከተጠቁ ሀገራት የመጡ መሆናቸው የሚታወቅ ወይም ደግሞ ከመጡ ሰዎች ጋር ንክኪ እንዳለው ከታወቀ በቀጥታ ለጤና ተቋማት በተገቢው መንገድ በፍጥነት ማሳወቅ፣ እንዲሁም በነጻ የስልክ መስመር ደግሞ በ8335 ይህንን ማሳወቅ በቅድመ ችግር ሳይከሰት ለመድረስና አሁን እንዳደረግነው ሁሉ በአጭር ጊዜ ውጤቱን አውቀን ለምንወስዳቸው ውሳኔዎች አጋዥ ይሆናል የሚል እምነት አለን። ከግብአት አንጻር እንግዲህ ግብአት በተቻለ መጠን ይህን ሁሉ ታሳቢ ባደረገ መንገድ ይህንን የሚሰራው ግብረ ኃይል እንደ አንድ ኃላፊነት ወስዶ የሚሰራበት የስራ ድርሻ ነው። በተለይ ይሄ በሽታ ከመተላለፊያ መንገዶች አንጻር እዛ ላይ ተጋላጭ ለሆኑ ማህበረሰቦች፣ ለጤና ባለሙያዎች እንዲሁም ለሌሎቹ ሊያገለግሉ የሚችሉ ግብአቶች የሚሟሉበት ሂደት እንደቀጠለ ነው። ክቡር ጠቅላይ ሚኒስትሩም ቅርብ ጊዜ በነበራቸው መግለጫ ላይ እንደሰማችሁትም በሀገር ውስጥ በተለይ ይህንን ሊደግፉ የሚችሉ ፋብሪካዎች ወደ ውጭ የሚያደርጉት የምርት ሽያጫቸውን እንዲያቆሙና ሙሉ ምርታቸውን ወደዚህ እንዲያዞሩም አቅጣጫ ተቀምጧል። ይህም ብቻም ሳይሆን ከተለያዩ እኛን ከሚደግፉ አካላት አንጻር የሚሰሩ ስራዎች አሉ። ስለዚህ እነዚህን የምንደምር ከሆነ አሁን ባለን ሁኔታ ይህንን ለመከላከል በሚያስችል ደረጃ ስራዎች እየተሰሩ እንደሆነ ማሳያ ነው የሚሆነው። ከስልጠናም አንጻር ያው በየጊዜው የምንሰጠው ስለሆነ ይህንን ስልጠናው እንደውም ጤና ባለሙያዎችን ተኮር ብቻም አይደለም። እዚህ press conference ውስጥም የአየር መንገድ ኃላፊዎችንም እየተመለከትኩ ነው። የአየር መንገድ staff ኦቻችንን፣ የበረራ አስተናጋጆችን፣ የጸጥታ ሰራተኞችን፣ የኢሚግሬሽን ባልደረቦችንም ያካተተ ከ2500 በላይ ሰልጣኞች፣ የሆቴል ቤት ባለሙያዎች፣ ኃላፊዎቻቸውን፣ ተጋላጭ ሊሆኑ የሚችሉ የማህበረሰብ ክፍሎችን፣ የተለያዩ የሙያ ማህበራትን እንዲሁም ደግሞ ጤና ባለሙያዎችን ያካተተ ስልጠና በየጊዜው እየተሰጠን ያለው ቀጣይነት ነው የሚኖረው፣ የሚቆምም አይደለም። ስለዚህ በዛም አንጻር የተነሳው በዚህ መንገድ ሊታይ ይችላል። ከላቦራቶሪ አንጻር ያው ቅድም ጠቅሼዋለሁ። እዚሁ በእኛው አቅም ነው የመጀመሪያውም የ screening ኡም የማረጋገጫውም confirmatory test የምንለውም የተሰራው። ላቦራቶሪን ከማስፋፋት አንጻር እንግዲህ ከዚህ በፊትም እንደምንገልጸው በተለይ የዚህን የኮቪድ-19 ምርመራ ለማድረግ ትልቅ ውስንነት አለ በዓለም ላይ። ምናልባት አሜሪካ ውስጥ የተከሰተው ነገር ጥሩ ማሳያ ይመስለኛል። አሜሪካ ትልቅ ሀገር ነች፣ የትልልቅ ኢንዱስትሪ ባለቤት ሀገር ነች። ነገር ግን ለጥቂት ሳምንታት ትልልቅ ችግር በነበረባት ወቅት በቂ የሆነ testing kit በሀገሪቱ ውስጥ እንዳልነበረ ያው መገናኛ ብዙሃን በከፍተኛ ሁኔታ ሲዘግቡት እንደነበረ የሰማችሁት ይመስለናል። ከሁሉ በላይ አዳጋች የሚያደርገው ምንድን ነው? ይሄ የመመርመሪያ reagent ወይም kit ለገበያ አልቀረበም። ስለዚህ የተወሰኑ አካላት እያመረቱት ዓለም አቀፍ በሆኑ ድርጅቶች በእነሱ ስር በአሜሪካም CDC በኩል የምናገኛቸው ድጋፎች ናቸው፣ የቻይና መንግስትንም ጨምሮ ማለት ነው። ስለዚህ የምናገኛቸውን ውስን የመመርመሪያ kit ኦችን በአግባቡ ከመጠቀም አንጻር በጥንቃቄ ስራዎችን እየሰራን ያለ ነው። ነገር ግን እንደ በሽታው ስፋት በተለይ ደግሞ ባለፉት ጊዜያት የተሰሩ ጥሩ ስራዎች አሉት። የላቦራቶሪን decentralized አድርጎ በክልሎች ያቋቋምናቸው የተለያዩ ላቦራቶሪዎች አሉ። ስለዚህ የእነሱንም አቅም የማጎልበትና በተሻለ መጠን ይህንን ምርመራ በእነሱም የሚሰጥበት መንገድ እየተሰራ እንደሆነ በዚሁ አጋጣሚ መግለጽ እፈልጋለሁ። ሌላው መጨረሻ ላይ እንግዲህ የተወሰኑትን ክብርት ዶክተር ሊያ የሚመልሱት ነው የሚሆነው። ምናልባት ይህንን አጋጣሚ በመጠቀም አሁንም ለማህበረሰባችንም በተለይ ለመንግስት የሚዲያ አካላት እንዲሁም ደግሞ አጠቃላይ ለተለያዩ የመንግስት ሴክተር መስሪያ ቤቶች ማስተላለፍ የምንፈልገው መልእክት መረጃን ተአማኒ ከሆነ ምንጭ በደንብ እንዲያዩ፣ በምናይበት ወቅት በተለይ ዓለም ላይ ያለውን እውነታ እንድንረዳ እድል ይፈጥርልናል። ከ134 በላይ ሀገራት አሁን ይሄ በሽታ ያለባቸውና ቁጥሩንም ካየን ከ132 ሺህ በላይ ነው እንግዲህ በዚህ በሽታ የተጠቁት። ስለዚህ ይህንን ካየን አሁን እንግዲህ ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ የተገኘው። በዚህ አንጻር የምንሰራቸው ስራዎች በቅንጅታዊ መንገድ የምንሰራ ከሆነ ይሄ ብቻም ሳይሆን ምናልባት ከዚህ በኋላ ሊከሰቱ የሚችሉ ሌሎች ተጨማሪ positive case ኦች እንኳን ቢኖሩ መቆጣጠር የምንችልባቸው ሁኔታዎች እንዳሉ ዓለም ላይ ያለው ነባራዊ ሁኔታ የሚያሳይ እንደሆነ ግንዛቤ እንዲወሰድ ነው። የመንግስት የተለያዩ ሴክተር አካላትም እንግዲህ ይሄ ስራ በባለቤትነት አመራሩን ወስዶ ጤና ሚኒስቴር ስራውን እየሰራ እንደሆነ ይታወቃል። ነገር ግን ይሄ ቅንጅታዊ አሰራር ስለሚያስፈልግ በተለይ ደግሞ ማህበረሰብን ከመድረስ አንጻር የሌሎች ሴክተር መስሪያ ቤቶች አስፈላጊነት ስለታወቀ በተለያየ ረገድ የተቋቋሙ task force ኦች አሉ። እንዲሁም በክቡር ጠቅላይ ሚኒስትሩም የተቋቋመ የ ministerial council አለ። ስለዚህ በዛ አግባብ ስራዎች እየሄዱ ነው ያሉት።
ምናልባት ዛሬ የታየውም ሁኔታ ይሄንን አይነት ስራዎች በጣም ቅንጅታዊ በሆነ መንገድና ከፍተኛ ትኩረት በመስጠት ስራ መስራት እንደሚያስፈልግ ማሳያ እንደሚሆን መጠቆም እንፈልጋለን። ከዛ ውጭ እንግዲህ ሚዲያ አካላት መጨረሻ ላይ ትልቅ ሚና ይጫወታሉ። መረጃዎች በዚህ ዓለም ላይ ብዙ ነገሮችን ሲፈጥሩ አይተናል። ምናልባት መልካም የሆኑ ነገሮች መልካቸውን እንዲቀይሩ የማድረግ ኃይል አላቸው። በቀላሉ ልንቆጣጠራቸውና መፍትሄ ልንሰጣቸው የምንችላቸው ነገሮች በተለይ በተዛባ መረጃ ወደ አልተፈለገ መንገድ ሲሄዱ አይተናል። ይሄ ግን ማህበረሰባችንን እንደማይጠቅም ደግሞ ሁላችንም የምንረዳ ነው ይመስለኝ። ስለዚህ በተለይ እውነታውን በጠበቀ መንገድ ማህበረሰባችን ሊከተል ከሚችለው ሁኔታ አንጻር ያንን ታሳቢ ያደረገ መረጃ በተገቢው መንገድ ለማህበረሰቡ እንዲያቀርቡ በዚሁ አጋጣሚ ጠይቃለሁ። ከዛ በተረፈ ግን እስከ ዛሬ ድረስ በተለይ ማህበረሰባችንን ከማሳወቅ፣ ስለዚህ በሽታ ትኩረት ከመስጠት አንጻር የሚዲያው አካላትም የተጫወቱት ሚና ከፍተኛ ስለሆነ በዚሁ አጋጣሚ ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ ብዙዎቹን ጥያቄዎች ዶክተር ኤባ መልሷቸዋል። ጥቂት ነገሮች ብቻ ለመጨመር፣ የዚህ አሁን እንግዲህ የአየር መንገድ ላይ ቅድም በተነሳው ላይ ይህንን በሽታ ለ detect ለማድረግ ወይም ለመለየት አየር መንገድ ላይ የምንሰራቸው ስራዎች ቢኖሩም፣ አንድ ህመሙ ይዞት የመጣ ሰው ህመሙን ባላሳየበት ጊዜ እንደምታውቁት በአብዛኛው ከ2 እስከ 9 ቀን ውስጥ ሊያሳይ ይችላል። ግን እስከ 14 ቀን ሊቆይ ስለሚችል በዛ ጊዜ ውስጥ የሚገቡ ሰዎችን ማግኘት ስልክ እንዲደወልላቸው በማድረግ፣ መረጃንም በመስጠት፣ ከእነሱ መረጃ በመቀበል ክትትል ይደረግላቸዋል። ነገር ግን 100 ምናምን ሀገር፣ ከ120 ሀገር በላይ ተይዟል። እነዚህ ሁሉ ሀገር ክትትል አናደርግም። ይህን ክትትል የምናደርገው ከፍተኛ የበሽታው ቁጥር ያለባቸው አገሮች ላይ ነው። አሁን በአሁኑ ሰዓት።